ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። መላእክት ዘመሩለት።
ተመልሰናል። የተከበራችሁ ተመልካቾቻችን፣ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። ያው ደስ የሚል ቆይታ ከፓስተር ጋር እያደረግን ነው። እንግዲህ እናንተም በየቤታችሁ ሆናችሁ ስለምትመለከቱን እጅግ አድርገን እናመሰግናለን። ቆይታችን ይቀጥላል። ፓስተር፣ እንግዲህ ያው ከውልደት ጀምሮ ያለውን፣ ከዛ በኋላ የልጅነት ጊዜ፣ ከዛ በኋላ ወደ አዲስ አበባ እንዴት እንደሄዱ፣ የወጣትነት ጊዜዎትን እንዴት አገልግሎት እንደጀመሩ፣ እንዲሁም ወደ አሜሪካ የሄዱበትን አጋጣሚ በሰፊው አውርተናል። እና እንግዲህ አሜሪካ ከገቡ በኋላ፣ አሜሪካን ሀገር ከገቡ በኋላ እንግዲህ አሁን በቅርቡ ከወጣው መጽሐፍ በተጨማሪ ሁለት መጽሐፍትን ለአንባቢያን አድርሰዋልና የመጀመሪያው መጽሐፋቸው የታምራት አምላክ ታምረኛ የሚል ሲሆን ሁለተኛው መጽሐፋቸው ደግሞ የእግዚአብሔር መንግስት አገልግሎት የሚል መጽሐፍ ለአንባቢያን አድርሰዋል። እንግዲህ ከቅድሙ ስንሰማቸው የነበሩት ታሪኮች እንግዲህ ከመጀመሪያ መጽሐፋቸው የታምራት አምላክ ታምረኛ መጽሐፍ ላይ የሰፈረ ታሪክ ነውና እርስዎን ስለ መጽሐፉ ቀድሜ ከመጠየቄ በፊት እንግዲህ ግለ ታሪክ ነው አደለ መጽሐፉ? እና ብዙ ጊዜ ግለ ታሪኮች እንግዲህ ሁለተኛ ሰው ወይም ሶስተኛ ሰው ነው ስለ አንድ ሰው የሚጽፈው እና ብዙ ጊዜ የታሪክ መሸራረፍ ሊያጋጥም ይችላል፣ ራሱ ሰውየው ስላልሆነ የሚገልጸው እዛ ጋና። ነገር ግን በጣም እድለኛ ነው፣ ራሳቸው ናቸው መጽሐፉን የጻፉትና በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። መጽሐፉን የማንበብ እድል ደርሶኛልና አንብቤዋል። ስለ መጽሐፉ እስቲ ሰፋ ያለ ማብራሪያ ይሰጡናል ብዬ አስባለሁና እንግዲህ የታምራት አምላክ ተአምረኛ መጽሐፍ ከስንት ዓመት በፊት ነው ለአንባቢያን የደረሰው? ከዛ በተጨማሪ ደግሞ ሀሳቡ እንዴት መጣ? ብዙ ጊዜ biography ሰዎች ካለፉ በኋላ ነው ስለ biography የሚታሰበውና የራሴን ሀሳብ ወይም ደግሞ የራሴን የህይወት ታሪክ እንግዲህ ለትውልዱ ላስተላልፈው የሚለው ሀሳብ እንዴት መጣ? ከዛ በተጨማሪ ደግሞ ጥያቄዎችን ጠቅለል አድርጌ ላቅርብ ብዬ ነውና የሰው feedback እንዴት ነበረ? የአንባቢያን feedback እንዴት ነበረ?
እሺ፣ በጣም አመሰግናለሁ። የምወደው ጥያቄ ነው። ለመጀመሪያ ጊዜ ጥሩ አጋጣሚ ነው አሁን እዚህ ሆነን ይሄንን ውይይት ማድረጋችን። ለመጀመሪያ ጊዜ ከሆሳዕና የመጣሁት በ1970 ይመስለኛል።
ከሀገር ከወጡ በኋላ?
No, no, አይ፣ በኢትዮጵያ አቆጣጠር 1970 ማለት እንግዲህ የዛሬ 40 45 46 ዓመት ማለት ነው።
1970 ማለት
እና ለመጀመሪያ ጊዜ ሆሳዕና መካነ ኢየሱስ ቤተክርስቲያን ሲኖዶስ ማለት ነው። በወቅቱ እንዲሁ ጨምሬ ጠቀስ ማድረግ የምፈልገው ነገር የተወደደው ዘማሪ የወንድሜ ሸዋዬ ዳምጤ ረዳት ዘማሪ ሆኜ ነው የመጣሁት። ጥሪውም በሱ በኩል እንጂ በቤተ ክርስቲያኗ አታቀኝም፣ አልታወቅም። በ solo ዘማሪነት አልታወቅም። ብዙ አይታወቅም፣ ማንም አያውቅም።
ይታወቅ ነበር?
እና ከሸዋዬ ጋራ ወንጂ የሚባል ከናዝሬት ወጣ ብሎ ያለ የስኳር ልማት ከተማ አንድ ጊዜ ሳገለግል አይቶኛል። ምናልባት ከዛ በኋላ ሌላ ቦታ ወይም እዛው አካባቢ ደግመን እንገናኝ፣ ግን አዲስ አበባ ዘውትረን ተገናኝተናል። ከዛ እዛ ከተዋወቅን በኋላ እና እዚህ ለዚህ ኮንፈረንስ እንደተጠራ፣ የፋሲካ ኮንፈረንስ ነው፣ አነሳልኝና ለምን አንሄድም አለኝ።
ወደዚህ ወደ
እዚህ አዎ። እኔ እንግዲህ ትውልዴ እዚህ አካባቢ ነው፣ ግን ማንም አያውቀኝም። ገና ከመሬት ብቅ አላልኩም ማለት ነው ያኔ። እና በሱ ጋባዥነት መጣው፣ የእሱ ረዳት ሆኜ ማለት ነው። አንድ ጊዜ እድል ተሰጠኝ፣ ዘመርኩ፣ ደስ አላቸው። በኋላ ከአገልግሎቱ በኋላ ክፍል ውስጥ ተሰብስበን ለምሳ ይመስለኛል እያለን ከየት ነው የመጣኸው፣ የት ነህ የሚል ጥያቄ የተነሳ፣ አይ ትውልዴ ወደዚሁ አካባቢ ነው፣ ግን ቦታውን አሁን ወደ ቀኝ ወደ ግራ አላስታውሰውም፣ ግን በልጅነቴ ነው የወጣሁት እዚህ። እና ይሄን ጊዜ በቃ የሰው ልብ በቃ መንቀሳቀስ ጀመረ። እንዴት ከዚህ አካባቢ ተነስተ መቼ ነው የሄድከው? እንዴት ነው የሄድከው? አሁን ያወራሁትን አንዳንዱን የልጅነት ታሪኬን ሳወራ ይሄማ በቃ በጉባኤ መመስከር አለበት ተባለ እና አንድ ክፍለ ጊዜ፣ አንዱን የስብከት ክፍለ ጊዜ ለእኔ ምስክርነት ተለቀቀ። እኔ ደግሞ በዋዛ አልለቀቅኩም። የሁለት ስብከት ጊዜ እና አብዛኛው ሕዝብ ያለቅስ ነበር፣ እናቶች፣ ትልቅ የሆኑ ሰዎች እና በጣም የተለየ የኮንፈረንሱን direction አቅጣጫውን የቀየረው አይነት ሆነ። በኋላ መዝሙርም ተደጋግሞ ተሰጠኝ፣ ዘመር። ከዛ በኋላ ከዚህ አትሄድም ተብዬ እዚህ ወደ ሆሳና ወደ ከተማ ወሰዱኝ። አንዱ ከአንዱ ሲቀበለኝ ሲቀባበለኝ ከወር በላይ እንደዚህ ቆይቼ ነው የተመለስኩት ወደ አዲስ አበባ። ለመጀመሪያ ጊዜ የሕይወቴን ምስክርነት በአደባባይ በትልቅ ጉባኤ የተናገርኩት እዚህ ነው። ከዛ በኋላ ከ3 ዓመት በኋላ ከተግባረ ትምህርት ቤት ተመርቄ ትንሽ በምኖርበት ቤት የምስጋና ፕሮግራም አዘጋጅቼ ወዳጆቼና አንዳንድ የማውቃቸውን ሰዎች በጋበዝኩበት ፕሮግራም ላይ ለሁለተኛ ጊዜ ተናገርኩ ምስክርነቴን። አዎ፣ በዚህኛው ሳይሆን፣ በሆሳናው ሳይሆን በዛኛው በምረቃዬ ፕሮግራም ተሳቦ ባዘጋጁት ፕሮግራም ላይ በመሰከርኩ ቀን ይሄ ታሪክ መጻፍ አለበት የሚል ድምፅ መሰማት ጀመረ። ለመጀመሪያ ጊዜ፣ አዎ፣ ከአድማጮች ከሰሚዎች ይሄ ታሪክ እንዴት አይጻፍም፣ ይሄ መጻፍ አለበት የሚል ለመጀመሪያ ጊዜ። ስለዚህ ጽንስ ማለት ነው እንግዲህ፣ ጽንስ ውስጥ የተቀመጠ ማለት ነው። ከዚያ በሄድኩበት ቦታ አሁን በቃ አንዱ የአገልግሎቴ ክፍል ያው እየተሰማ መሄድ፣ አንዱ ከአንዱ እየሰበው ታምራት እኮ እንደዚህ ነው፣ በዚህ ሁኔታ ነው ወደ ከተማ የሄደው፣ ከዛም ወደ ጌታ የመጣው እንዲህ በጣም hard በሆነ መንገድ ነው የመጣው የሚለው አንዱ ከአንዱ እየተቀባበለ በሄድኩበት ሁሉ መስክር፣ ትንሽም ጉባኤ ኮንፈረንስም ትልቅም ብቻ መስክር ሳልባል የምቀርበት ቦታ የለም። በመሰከርኩበት ቦታ ሁሉ ደግሞ የሚመጣው ጥያቄ ይሄ ታሪክ መጻፍ አለበት፣ አዎ፣ እኔ ደግሞ ተፈጥሮዬ ነው መሰለኝ አንድ የሆነ ጥያቄ ብትጠይቅኝ ከስር ጀምሮ ካላስረዳው የሚገባሽ አይመስለኝም።
ወደ መጽሐፍ ቀይሩት።
ስለዚህ በደንብ አድርጌ ነው የምናገረውና ራሱ የምናገረው እያነበብኩ ነው የሚመስለው፣ ሰው እንደሱ ነው የሚል፣ እንዴ የምታነብ እኮ ነው የሚመስለው ይላሉ። ስለዚህ ይሄ ነገር መጻፍ አለበት የሚለው እየበረታ መጣ። በጣም በጣም ጠንካራ ጥያቄ ደግሞ ናይሮቢ በሄድኩ ጊዜ ነው። በ88 ባልኩሽ ጊዜ በጣም ትልቅ revival ተነሳ። እዛም እንደዚሁ መስክር ተባልኩ እና ቅድም እንዳልኩት ነው የሁለት period ክፍለ ጊዜ ተለቀቀልኝ። በጣም በረጅሙ ነው። ብዙ እንባ፣ ብዙ ለቅሶ፣ ብዙ ሰቀቀን ነበር በሚሰሙ ሰዎች። ከዛ ማታ ላይ በመሰከርኩበት ምሽት ላይ ምሁራን በናይሮቢ ከተማ የሚኖሩ ረጅም ዘመን ከአፄ ኃይለሥላሴ ዘመን ጀምሮ መኖር የጀመሩ፣ በኋላም በደርግ ዘመን የተሰደዱ በጣም ብዙ ምሁራን ኢትዮጵያውያን ተሰባሰቡ አንድ ትልቅ የታወቀ ወንድም ቤት።
ናቸው።
እና እንግዲህ ይሄ ወንጌል ተነግሯቸው እምቢ ያሉ፣ የሚያመነቱ ምን የሚሉ ሁሉ ናቸው እና ይሄን ምስክርነት ሰምተው መቼም እንትን አይሉም በሚል እና በጣም ብዙ ሕዝብ ተሰብስቦ እዛ ላይ መሰከርኩ። ምሽት ላይ እንደ consensus ሆኖ፣ አዎ በቃ ተነሱ እንዴ ይሄን እኛ ወደ እንግሊዝኛ እንተረጉመዋለን፣ በአማርኛ ግን ተጽፎ እንትን ማለት አለበት የሚል በጣም የበረታ ድምፅ። ከዛ በኋላ ያው እንዴት እንደሚጻፍም ስትራቴጂውም ሁሉ ተነደፈ። መጣው። ከመጣው በኋላ ያው እግር ሲርቅ ልብ ይርቃል እንደሚባል ወይም ከዓይን ሲርቅ ከልብ ይራቃል እንደሚባል ደግሞ ትንሽ ቀዝቀዝ አለ። እዛ የተነጋገሩም ሰዎች እዚህም ያለ ነው። እኔም እንደዚሁ በአገልግሎት መሮጥ ነው የሚታየኝ፣ ስጠየቅ መመስከር ነው። ወደ ወረቀት መቀየሩ ላይ ብዙም እንግዲህ resource ም አቅምም ይጠይቃል። ስለዚህ ተቀዛቅዞ ቆየ ማለት ነው። ከዛ እንግዲህ I think ወደ አንድ 10 ዓመት ከሆነ በኋላ በእኔ በራሴ ውስጥ መንቀሳቀስ ጀመረ እና መንቀሳቀስ ጀመረ። በኋላ አንድ መንፈሳዊ አባት አማከርኩት። ትልቅ የምለው እንደ ምሳሌ እንደ ሞዴል የምናየው ወንድም ነው። በቃ አንተ በአማርኛ ጻፈው፣ pad ገዝተህ ወረቀቶች ገዝተህ በአማርኛ ጻፈው፣ እኛ ወደ type፣ ያኔ ኮምፒውተር እንዳሁኑ አልተለመደም በብዛት እና ቢሮ አለው፣ ቤተክርስቲያን መሪ ነው። ሴቶች እህቶች ልጆች አሉ፣ ይተይቡታል። አንተ በእጅ ጻፈው አለኝ። እንግዲህ ያው መጻፍ ጀመርኩ ማለት ነው። ወደ አንድ 60 70 የሚሆኑ ገጾች type ካደረግን በኋላ ደግሞ ቀረ፣ ቆመ። ደግሞ መሀል ላይ ተቀዛቀዘ እንደገና እና በኋላ አየሁት። ግን በኋላ የተገነዘብኩት የእግዚአብሔር ጊዜ አልነበረም። ጊዜ ነበረው፣ የተያዘለት ጊዜ ነበር። ሁሉ በጊዜው አይደለም የሚያምረው። የተያዘለት ጊዜ ነበር። ተቀዛቀዘ እንደገና።
ከዛ በኋላ ነው እንግዲህ የቅድሙ የአሜሪካ ጉዞ የመጣው። አሜሪካ ሄድን። ከሄድን እንግዲህ 2016 ማለት ከ12 ዓመት በኋላ፣ ከሄድን ከ12 ዓመት በኋላ ነው የጀመርኩት እንደገና።
የነበረው ያ 67 page
እሱን ይዤ በሱ ላይ አንዳንድ የቀሩ ነገሮችን አሟልቼ ከዛ የቀጠለውን ታሪክ መጻፍ ጀመርኩ። ብዙ የምጽፈው ጉዞ ላይ ነው፣ አየር ላይ ያው ብዙ ጓዝ ስለነበረ እና quiet ነው፣ ስልክ የለም፣ distract የሚያደርግ ነገር የለም። ስለዚህ በጣም ምቹ ጊዜ ነበር ለእኔ። ሁለት ሶስት pad ኦች ይዤ እገባለሁ እና እንትኑ ከያዘ፣ altitude ኡን ከያዘ በኋላ ከዛ በኋላ በቃ መጻፍ ጀምራለሁ። እንዳው 90% ያህል የሚሆነው አየር ላይ የተጻፈ፣ በጣም ለ memory ም ለማስታወስም በጣም በጣም ምቹ ጊዜ ሆነልኝ። እና በዚህ ሁኔታ በፈረንጆቹ 2016፣ በኢትዮጵያ አቆጣጠር 2008 መሆኑን አይደለም፣ ለህትመት በቃ ማለት ነው። ጊዜው ያ ጊዜ ነበር። ለምን ያ ጊዜ ሆነ? አንደኛ ከዛ ከቆመበት ጊዜ፣ ማለት ጽፌ ካቆምኩበት ጊዜ በኋላ የተሰሩ ስራዎች፣ ያለፍንበት የእድገት መንገድ፣ የሰፋው የአገልግሎታችን አድማስ፣ በአገልግሎቱ የተገኙ ፍሬዎች፣ ሌሎች ሌሎች፣ እኔም ያው መደበኛ ትምህርት ቤት ገብቼ at least አንድ ምዕራፍ ማጠናቀቄ እሱም ለእንትኑ ለታሪኩም ስኬት ትልቅ እንትን እገዛ አደረገልኝ። በነገርሽ ላይ ግለ ታሪክ ይባል እንጂ ግለ ታሪክ አይደለም። አንባቢያንም ይሄን ይመሰክራሉ። አስተያየት ሰጪዎችም፣ ረቂቁን ያነበቡ አርታኢዎቹም ሁሉም የሚሉት ይሄ በታምራት ስም ተጠራ እንጂ የታምራት ታሪክ አይደለም። እውነትም ደግሞ መጽሐፉን ገልጦ ለሚያነበው ሰው የኔ ታሪክ ከጥቂት አስር ገጾች አያልፍም፣ እንደው ሰብሰብ ቢደረግ። አብዛኛው የአገር ታሪክ ነው። አብዛኛው የኢትዮጵያ ወንጌላውያን ቤተክርስቲያናት ታሪክ ነው። በተለይ በተለይ ደግሞ የስደት ዘመን፣ ጨለማው ዘመን የምንለውን ያን የአብዮት ዘመን ቤተክርስቲያን ብቻ ሳይሆን አገሪቱም ራሷ በምን ታልፍ እንደነበረ፣ ምን እንደሆነች ያ ሁሉ ነው እዛ ላይ የተካተተው። ወንጌላውያን ቤተክርስቲያናት ደግሞ በዛ ስደትና መከራ ውስጥ እንዴት እንደተደራጁ፣ እንዴት እንደተጠናከሩ፣ እንዴት እንዳደጉ ያ ሁሉ ነው እዛ ውስጥ ያለውና የግለ ታሪክ ይባል እንጂ የአገር ታሪክ፣ የቤተክርስቲያናት ታሪክ ሆኖ ነው እንደዛ የወፈረው።
ጨዋታችን እንደቀጠለ ነው እና ያው ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በዚህ መሀል በየቤታችሁ ሆናችሁ ለምትመለከቱን ሁሉ በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ ፓስተር፣ ያው ስለተለያዩ ነገሮች አንስተን እየተጨዋወትን ያለ ነው እና በመቀጠል አንድ ሀሳብ ላንሳ። እንግዲህ አሜሪካን ሀገር ከገቡ በኋላ በአገልግሎት ረዥም ሰዓት፣ I mean ረዥም ጊዜ ቆይተዋል፣ ረዥም ዓመት ቆይተዋል እና አንድ ministry እንዳቋቋሙ ሰምቻለሁ እና የተለያዩ ስራዎችን የሚሰራ ministry አቋቁመዋል እና የዚህም ministry ስያሜ DNA of the Kingdom የሚባል ministry አቋቁመዋል እና ይመስለኛል ከ2 ዓመታት ከ3 ዓመታት በፊት የተቋቋመ ministry ነው። እና ministry ው ያው የተለያዩ መንፈሳዊ ስራዎችን የሚሰራ ነው በዋናነት እና ጎን ለጎን ግን የተለያዩ ማህበራዊ ነገሮችን የሚሰራ ነው። ይህን እንግዲህ ስለ ministry ው እኔ ሰፋ ያለ ነገር ከምነግራችሁ ከእሳቸው አንደበት ብንሰማ የተሻለ ነው እላለሁ እና እስቲ ስለ ministry ው አመሰራረቱ እንዴት ነው፣ ሀሳቡ እንዴት ተነሳና አሁን እየሰራ ያለው ነገር ምንድን ነው፣ ወደፊት ምን አይነት እቅድ አለው?
አመሰግናለሁ። በጣም ጥሩ ጥያቄ ነው። Ministry ው እንዳልሽው ስሙ DNA of the Kingdom Ministries Incorporated USA ይላል። ያው የተመሰረተው እዛ ስለሆነ ግን አሁን እዚህ ኢትዮጵያም ውስጥ በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ተመዝግቦ በህጋዊ መንገድ እየተንቀሳቀሰ ያለ አገልግሎት ነው። እንዴት መጣ፣ እንዴት ተነሳና ምንድን ነው objective የሚል ጥያቄ ያው መሰረታዊ ነው። እንዴት ለሚለው ጥያቄ ከልጅነቴ ጀምሮ፣ ማለት ጌታ እና ወንጌል ከበራልኝ ጊዜ ጀምሮ ለጽድቅ ኑሮ፣ ለጽድቅ ወይም በጽድቅ ለሚታወቅ የክርስትና ሕይወት በጣም ቅናት አለኝ። አንዳንድ መዝሙሮቼንም ገና መጀመሪያ solo መዘመር ስጀምርም ሆነ መጽሐፍ ስጀምር የጻፍኳቸው መዝሙሮች አሁን እንኳን በዚህ እድሜ ሳይ በጣም እደነቃለሁ። እንዴት በዛ እድሜ እንደዚህ አይነት የእግዚአብሔር ቤተ መቅደስ ነህና ራስን ጠብቅ በንጽህና የሚል ቁጥሩ ዝርዝር ውስጥ ብትገቢ በጣም ነው የሚገርመው። የዛሬ 45 46 ዓመት በነበርኩበት የ teenager እድሜ እንዴት ላስበው ቻልኩ እያልኩ እደነቃለሁ። እና ከልጅነት ክርስትና ዘመኔ አንስቶ ውስጤ የተተከለና አለቅ ያለኝ ነገር ክርስትና ከሀዲዱ ሲወጣ፣ እንደተጻፈው ሳይሆን ሲቀር፣ እንደምንዘምረውም፣ እንደምንሰብከውም፣ እንደምንናገረውም፣ እንደምናነበውም ቃል ሳይሆን ሲቀር ከድሮ ከልጅነቴ ጀምሮ ያሳዝነኛል። እኔ ራሴንም ረስቼው አላውቅም። ልክ ያልሆንኩበትን ነገር ንስሐ ሳልገባ፣ ሰውን ጎድቼ ከሆነ ይቅርታ ሳልጠይቅ፣ ባይመስለኝም ባልቀበለውም ወይም ባላምንበትም እንኳን የሆነ አይነት ምንድን ነው እሱ ጥያቄ demand ካለ፣ እንዳደርግ የሚጠበቅ ነገር ካለ በእውነት አልፌ አላቅም። በእልህኝነት ወይም በእንቢተኝነት አልፌ አላቅም እና በቃ ምንም ቢደረግ የሆነ ነገር ከመሆን አንመለስም። ጥል ይሁን፣ ግጭት ይሁን፣ መከፋፈል ይሁን፣ ሌሎች ማህበራዊ ችግሮች በመካከላችን የሚኖሩ ከእግዚአብሔር ጋር፣ እርስ በርሳችን ጋር፣ በቤት በትዳር ውስጥ እና ምንም ቢደረግ ምንም ቢሆን እየሆን ያለነውን ነገር ማስቀረት ወይም መለወጥ አይቻልም እና አልተቻለም። እና ምንድን ነው፣ እኔ ብዙ ሚዲያ ስለሆነ ጠለቅ ብዬ ላለመግባት ስለ አንድ አካባቢ ሁኔታ ብዬ ነው ጠቅለል የማደርገው፣ ሁሉንም በአንድ ጀልባ እንዳለን አድርጌ የምናገረው። ስለዚህ ያ ሁኔታ ከልጅነቴ ጀምሮ ይቆጠቁጠኝና ምንድን ነው እሱ እንትን ያደረገኝ የነበረው ባሰ። አሁን ደግሞ እውነቱን ለመናገር ተስፋ እስከ መቁረጥ፣ ምን ይጠቅማል፣ ቢወቅጡት እምቦጭ እንደሚባለው በሀገራችን ተዘመረ፣ ተጮኸ፣ ተዘለለ፣ ተጨፈረ፣ ምን ተባለ፣ ሙሉ ጊዜ አገልጋይ ነኝ፣ መሪ ነኝ፣ የቤተ እምነት መሪ ነኝ፣ የአጥቢያ መሪ ነኝ፣ ዘማሪ ነኝ። ህይወት ግን እዛው ነው፣ ኑሮ ግን እዛው ነው እና ምን ያደርጋል? ምን ያደርጋል? በቃ ዝም ብሎ ቤት ዘግቶ እግዚአብሔር እርዳኝ ማለት፣ በራስ በግል እግዚአብሔር እርዳኝ ከማለት ያለፈ የሁሉ ጋጋታ፣ ኮንፈረንሱ፣ crusade ኡ፣ ጩኸቱ፣ ጫጫታው፣ መጽሐፍ መጻፉ፣ ሲዲ ማሳተሙ፣ መድረኩ፣ ግርግሩ፣ ምኑ ሁሉ ምንም ተመልሶ እዛው ነው፣ ተመልሶ እዛው ነው እና ያ ሁኔታ በጣም በግሌ ራሱ ተስፋ እስኪያስቆርጠኝ ድረስ ደረሰኝና በዚህ ነው የተወለደው። ደቀ መዝሙርነት ላይ ነው focus ኡ እና በእንግሊዝኛ ምንድን ነው disciple ወይም discipleship ነው። ቀጥሎ በጣም ያስጨነቀኝና ወደዚህ ስራ ወደዚህ የማይሞክር የሚመስል መስክ እንድገባ ያደረገኝ ነገር የህብረታችን፣ የክርስቶስ የአካሉ ህብረት፣ የአብያተ ክርስቲያናት ህብረት፣ ይሄ እየተቆነጠረ የሚወጣው በየምክንያቱ በየሰበቡ እንደው አንጥሹ ያላችሁብኝ ብሎ እሱም ትልቅ ነገር ሆኖበት ቆንጥሮ መውጣት፣ የሆነ ነገር ከፋኝ፣ የሆነ ነገር አጣው፣ የሆነ ነገር ራእይ ያገኘ ወይ እንደ ቆንጥሮ መውጣት፣ ሰው የክርስቶስን አካል ቦጭቆ እዚህም እዛም መውጣት ቀላል መስሎት፣ እሱን እንግዲህ በምንድን ነው የምንቀለብሰው? በ unity፣ በህብረት፣ በአንድነት፣ በእርቅ፣ ቅሬታዎች ባሉበት ቦታ እርቅን ሰላምን በማውረድ። ስለዚህ unity የሚል ወይም ህብረት የሚለው ቀጥሎ ከደቀ መዝሙርነት ቀጥሎ ሶስተኛ ደረጃ መረሳት የሌለበት ነገር ወንጌልን ማሰራጨት ነው። ሙከራ እየተደረገ ነው ብያለሁ። አጥጋቢ ነው አይደለም የሚለው ገና ብዙ የሚታሰብበት ቢሆንም፣ ስለዚህ ደቀ መዝሙርነት፣ ህብረት፣ ቀጥሎ ወንጌልን ላልሰሙ ማሰማት፣ ከሚተባበሩ ከሚስማሙ ጋራ ከዚህ በኋላ በቀረው ዘመኔ መስራት ያለብኝ ይህንን ነው ብዬ ጀመርኩ። እነዚህ ሶስቱ ደግሞ የክርስቶስ የራሱ ዲኤንኤዎች ናቸው። የዲኤንኤን ትርጉም ማንም ስለሚያውቅ በአሁኑ ጊዜ ባህሪ ማለት ነው ወይም ማንነት ማለት ነው አይደለም። ስለዚህ እነዚህ ሶስቱ ደቀ መዝሙርነት፣ ህብረት ወይም ፍቅር ወይም አንድነት እና ወንጌልን በማሰራጨት መንግስቱን ማስፋት የራሱ የክርስቶስ ማንነቱ ነው።
ቀጥሎ ደግሞ የመጀመሪያዊቱ ቤተክርስቲያን ዲኤንኤዋ ነው። እውነተኛዎቹ የክርስቶስ አማኞች እና ተከታዮች ዲኤንኤያቸው ነው። ሲጠቀለል የመንግስቱ ዲኤንኤ ነው እያልኩ ነው ማስተምረው። በኋላ በእንግሊዝኛ ስንጽፋቸው ሶስቱንም የሚገርመው ወደ ታች ስናነበው የመጀመሪያው ፊደል ራሱ ዲኤንኤ የሚል አመጣ።
የሚል እንትን ይመጣል።
ስለዚህ በጣም የሚያስገርም ግጥምጥሞሽ ሆነ። ሳቅን። በጊዜው በጣም ተገረምን። አብረውን ከነበሩ ወገኖችና ከልጆቼም ቤተሰቤም ጋር ሆነን DNA D ያው disciple ነው፣ N network በሚል ነው ወይም ህብረት unity፣ A ደግሞ advance ማድረግ በወንጌል ማዳረስ፣ መንግስቱን ማስፋት፣ እሱ ደግሞ advancement ነው። ቁልቁል ሲነበቡ የመጀመሪያ ፊደሎች ዲኤንኤ ያመጣሉ። እነዚህ ነገሮች የክርስቶስ ዲኤንኤዎች ናቸው ብዬ ሳስተምር ቆይቼ ሲገጣጠሙ ደግሞ ዲኤንኤ የሚል ስም አመጣ። ስለዚህ ይሄ ከእግዚአብሔር ነው ብለን በቃ ይህን ስም ትንሽ ያው የላብራቶሪ የሳይንስ አይነት ስም ነው እና ለሚጠይቅ ያው ማብራሪያ እንሰጣለን በሚል ያው ለአገልግሎቱ ስም አድርገን አወጣ ነው። በዚህ ሁኔታ ነው እና ይህን አገልግሎት ያው በቀረኝ ዘመኔ ጆሮ ያለው ይስማ እያልኩ ለመጮህ ወስኜ የወጣሁበት አገልግሎት ነው። ተስፋ ሰጪ ነው። ተስፋ አስቆራጭ አይደለም። መንገዱ ግን ከባድ ነው። ይሄን ይመስላል።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። መላእክት ዘመሩለት።
ቆይታችን እንደቀጠለ ነው። የተከበራችሁ ተመልካቾቻችን፣ በበዓል ዕለት እንግዲህ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ቅድም ፓስተር ካነሱት ሀሳብ የ DNA of Kingdom Ministry ላይ ከመንፈሳዊ ስራው ባሻገር መጀመሪያ ለማንሳት ሞክሬ ነበርና ከመንፈሳዊ አገልግሎቱ ባሻገር ደግሞ በተለያዩ የማህበራዊ ወይም ደግሞ የ community service ላይ ተሳትፏል እና እንደውም በትክክል ጊዜውን ባላቅም እንደውም መድኃኒቶችን ወደ ሀገር በማስገባት በጊዜው ለጤና ሚኒስቴር ክቡር ዶክተር ሊያ እንዳስረከቡ አይቼ ነበር የተለያዩ የመረጃ ምንጮችን ሳገላብጥና እንዲህ አይነት በጎ ስራዎችን የ community service ን የሚሰጥ አንድ ministry ነው። እንግዲህ መጀመሪያ ከመነሻ ሀሳቡን ሲነግሩኝ ስለ አሜሪካውን ሀሳብ ስናነሳ ለሀገር ለውጥ እንዲመጣ እስኪመጣ ድረስ ነበር የታገስኩት። ከዛ በኋላ የመቅረት እድል ቢኖረኝም አልፈልግም፣ እዚህ ያለውን ለውጥ ማየት ፈልጋለሁ ሲሉ ነበርና እስቲ አሁን circle ኡን እናጥብብና ወደ ከተማችን እንምጣ። በተለያዩ ጊዜ በአገልግሎት ምክንያት ያው ወደዚህ ወደ ከተማችንም ይመጣሉ። ነዋሪነቱ እዚህ ባይሆንም ግን በተለያዩ ምክንያቶች ወደዚህ እንደሚመጡ ነግረውኛልና ምን ታዘቡ? ያ ማለት community service መስጠት እንደሚፈልግ ሰው፣ የተለያዩ ነገሮችን provide ማድረግ እንደሚፈልግ ሰውም ምን ምን አይነት ነገሮችን ታዘቡ? ይሄ ቢስተካከል፣ ይሄ ቢሻሻል የሚሉት፣ ከዛ ባለፈ ደግሞ ምን አይነት ነገሮችን አበረታች ነው ቢቀጥል ይበል የሚያሰኝ ነገር አለ ይላሉ?
እኔስ አሁን በአቅሜ፣ ትንሹ አቅሜ ምን ላደርግ እችላለሁ በዚህ ረገድ? እግዚአብሔር ለሁሉም የሚያስብ የሁሉ አባት የሁሉ እረኛና አምላክ መጋቢ ከሆነ እሱን ሊያገለግል የወጣ፣ ወንጌልን ይዞ የወጣ በሚችለው አቅም የሆነ ነገር አድርጎ የህብረተሰቡን ስብራት መጠገን እየተባለ ነው አይደለም? ወይም በፈረሰበት መቆም፣ በጎደለው ቦታ አለሁ ማለት ተገቢ ነው እና ምን ማድረግ እችላለሁ ብዬ አሰብኩበት ማለት ነው። አገልግሎቱን ህጋዊ ስናደርግ እና ቅርጽ ስናስይዘው በዚህም ረገድ የምንችለውን ትንሽ ነገር መሞከር ይገባናልም አለብንም ደግሞ እንችላለንም ብለን አሰብን። ያው ከቤተሰቤ ጋር ነው በአብዛኛው እና ጥቂት ወዳጆቼ በቅርብ ያሉ እና ጤና ላይ እንደዚሁም education ላይ፣ ትምህርት ላይ፣ በሶስተኛ ደረጃ እስካሁን ያልተሞከረ ውሃ፣ ንጹህ ውሃ ገጠር አካባቢ፣ እነዚህ ሶስቱ ላይ እንደው በቃ ምን ልበል ከአንድ ትልቅ ህንፃ ግንባታ ላይ አንድ ጠጠር እንደመወርወር አይነት በጣም ትንሽ ነገር ማድረግ እንችላለን፣ እችላለሁ፣ ሞክራለሁ ብዬ እንግዲህ ከ ministry ው ጋር አብሮ ተያይዟል። ዘላቂ የሆነ ራዕይ ከጤና ጋር ተያይዞ ተንቀሳቃሽ ክሊኒክ በገጠራማው አካባቢ ምንድን ነው እሱ ማደራጀት ነው። ተንቀሳቃሽ ክሊኒክ ምንድን ነው? በአንድ van ወይም መኪና ላይ የተጠመዱ የተለያዩ የምርመራ ማካሄጃ መሳሪያዎች እና ደግሞ የመጀመሪያ ደረጃ እርዳታ የሚሰጥባቸው ቁሳቁሶች እና እንደው በዶክተር ደረጃ እንኳ ባይሆን ወይ በነርስ ወይ በጤና ረዳት ደረጃ እና ሌሎች staff ኦች ያሉበት ቡድን በገጠራማ አካባቢ ማዟዟር እና እዛ ውስጥ ያሉትን ዝርዝር ስራዎች አሁን መናገር አልችልም። በጣም ጠቃሚ፣ አሁን ላለንበት የእድገት ደረጃ፣ አሁን ያለንበትን የእድገት ደረጃ ያገናዘበ፣ አሁን ልናደርግ የምንችለው የሚቻልም ደግሞ የሚገባም ሆኖ የሚታየኝ እሱ ነው። እሱ በጣም በራእያችን ውስጥ አለ። ከዚህ ሌላ እንግዲህ አሜሪካን ሀገር፣ ካናዳም አውሮፓም እንደዚሁ ሆስፒታሎች፣ የሕክምና ተቋማት፣ የመድኃኒት ፋብሪካዎች፣ የሕክምና ቁሳቁስ ማምረቻ ድርጅቶች በአጭር በአጭር ጊዜ እቃ ይለዋወጣሉ። በትንሽ እክል ምክንያት ደግሞ ከአገልግሎት ውጭ ያደርጋሉ። እኛ ጋር ቢመጣ ትንሽ ጥገና ተደርጎለት፣ ለምሳሌ ሆስፒታሎች አልጋ ይሁን፣ የዚህ የ patient monitor ይሁን፣ የማናቸው የላቦራቶሪ እቃዎች በሙሉ 2 ዓመት፣ 3 ዓመት፣ በጣም ግፋ ቢል 5 ዓመት ከተጠቀሙበት በኋላ አይፈልጉትም። የማይፈልጉበት ምክንያት ሀብታም ስለሆኑ ብቻ ሳይሆን አሁን ቴክኖሎጂ በጣም ፈጣን ነው።
እየዘመነም ስለሚመጣ።
በጣም በጣም ወዲያ ወዲያው ነው የሚቀያየረው እና ከዘመኑ ጋር መሄድ ስለሚፈልጉ፣ የአቅም ጥያቄ ስለሌለባቸው ትንሽ ተጠቅመው ወደ መጋዘን ይወረውሩታል። አዲስ በቦታ ይተካሉ። ከአቅማችን ጋር ነው መሄድ ያለብን። አዲስ ብንገዛ መንግስታችን ችሎ ህብረተሰቡም ደግሞ ኢኮኖሚው አድጎ የዛ ደረጃ ብንደርስ ጥሩ ነው። አሁን ለጊዜው ግን ሌላው ተጠቅሞ የሚያስቀምጠውን፣ ወደ መጋዘን የሚያስገባውን እስካላቃጠለው ድረስ ወይም እስካልሰባበረው ድረስ ምን አለ እድል አቅም ማን ነው መንገድ አግኝተን ብናመጣና ትንሽ ጥገና አድርገን ወይ እዛው አስጠግነን የጎደለውን አሟልተን፣ refurbish ይባላል፣ አስደርገን አምጥተን አገልግሎት ላይ የሚውሉበት መንገድ ብንፈልግ የሚል ነገር ውስጤ ገባ። በኋላ ወደ ተግባሩ ስገባ ለካስ አንዳንድ ሰዎች already እያደረጉ እዚህ ሀገር እየመጡ እንደዚህ ለተለያዩ ተቋማት የሚሰጡ እንዳሉ በኋላ ደረስኩበት ማለት ነው። ግን ያው በቂ አይደለም። በተለይ በተለይ ደግሞ አሁን የሰሜኑ ጦርነት የምንለው፣ አሁንም እየተካሄደ ያለው ግጭት የሚያፈርሳቸው ብዙ የሕክምና ተቋማት፣ በእንቅርት ላይ ጆሮ ደግፍ እንደሚባለው ድሮም የለንም፣ አሁን ደግሞ ይባስ ብሎ እንደገና ያሉትም እየፈረሱብን ያሉበት ጊዜ ነውና ስለዚህ ምን ላድርግ አልኩኝ። ባለፈው አመት፣ ከአመት ተኩል በፊት በአካባቢ የማውቃቸውን አበሻ ሐኪሞችን ሰበሰብኩና ጊዜው የኮሮና ቫይረስ ጊዜ ስለነበረ በዙም ሰበሰብኳቸው በቪዲዮ እና ያለኝን burden ነገርኳቸው። ከዛ ብዙም እንደዋል አይደለም የሚያበረታታ እንትን በወቅቱ አላገኘሁም። እኔም እንደዚህ አስባለሁ የሚል አንዳንድ እንደዚህ እንደዚህ፣ አይ እሱ እኮ እንደዚህ አይደለም የሚገኘው እንደዚህ የሚል ትንሽ የሚያዳክም ነገር። በኋላ ግን አንደኛው እኔው ራሴ በእጅ ያጠመቅኩት እና የዳርኩትም ሐኪም ነው። በጣም እንደ ልጅ የማየው ነው። እሱ ከአንድ ድርጅት ጋር ስልክ ሰጠኝ። ሲደውል እዚህ ጋር በኋላ ደወልኩ እና በጣም በቃ welcome አሉኝ። መጥተህ ማየት ትችላለህ አሉኝ። መጋዘናቸው አዎ።
የሚጋራ ሰው
እና እንዲህ ነው፣ ሀገራችን ጦርነት ላይ ነው ያለው። ብዙ የሕክምና ተቋማት፣ ሆስፒታሎች፣ ጤና ጣቢያዎች፣ ክሊኒኮች እየፈረሱ ነው እና እንዲያው እንደዚህ ከየሆስፒታሉ እቃዎች ትሰበስባላችሁ አሉ፣ ልትረዱኝ ትችላላችሁ ወይ ስል በጣም welcome አሉኝ። ያው መተህ ያሉኝ ሄጄ አየሁ እና በዚህ ሁኔታ በሩ ተከፈተ ማለት ነው። በቤተክርስቲያናችን ያሉ የጤና ባለሙያዎችን እና ወጣቶችን ይዤ ሄድኩ እና እቃዎችን ለየን። በተከታታይ ሁለት ሶስት ጊዜ ተመላለስን። እቃዎችን ለየን፣ አሸግን፣ ምናልን። ያው በኋላ ለማጓጓዣ የሚሆን ገንዘብ ያስፈልግ ነበር። ወደ አንድ 15,000 ዶላር ገደማ ያስፈልግ ነበር። ደግሞ በጣም የሚፈለጉ እቃዎች ደግሞ በተለይ ጋንዲ ሆስፒታል ጋር ደግሞ ትንሽ ተነጋግሬ ነበረ። አዲስ አበባ ያለ ጋንዲ ሆስፒታል ከህብረተሰቡ በጣም ዝቅተኛ ለሆኑ እናቶችና እህቶች አገልግሎት የሚሰጥ የማዋለጃ ሆስፒታል እንደሆነ ይታወቃል። ግን ውስጡ በጣም የፈረሰ ሆስፒታል ነው። ድርጅታዊ አቋሙ በጣም በጣም የሚያሳዝን ነው እና ወደዛ የሄድኩበትም የራሱ የሆነ ታሪክ አለው። እዛ ሁሉ ዝርዝር ከሚሄድ እና ለዛ ሆስፒታል የሚሆኑ እቃዎችን ገዛው በግዢ፣ ከዛ ከተሰበሰበው እቃው ስለሌለ ያንን አዎ እና ገዝተን ያንንም ጨምረን አንድ ኮንቴነር በኢትዮጵያ ብር ሲተመን ወደ 23 ሚሊዮን የሚሆን ዋጋ ያለው፣ በአሜሪካን ዶላር ወደ 450 ሺህ የሚሆን የተተመነ እቃ ገብቶ እንዳልሽው በጊዜው ለነበሩት ለጤና ጥበቃ ሚኒስትሯ ለዶክተር ሊያ እግዚአብሔር ረድቶን አስረክበናል።
ከዛ ውጪ አስፈላጊ
ይህ እንግዲህ አንድ ዓመት አንድ ዓመት ተኩል ገደማ ነው። አሁን ሁለተኛ ዙር እያስሞላን ነው። ሁለተኛ ዙር ሌላ ኮንቴነር እያስሞላን ነው። ያው ያንኑ route ነው የምንከተለው፣ ግን የያኔው ድርጅት ሳይሆን አሁን ደግሞ የተሻለ ክርስቲያናዊ ድርጅት ወደ ድሆች ሀገሮች የሚልክ ስራዬ ብሎ ministry ብሎ የያዘ ክርስቲያናዊ ድርጅት ጋራ ሌላ ሐኪም ወንድም አገናኝቶኝ አሁን ከነሱ ጋራ ሌላ ኮንቴነር እየሞላን ነው። በጤና በኩል ይህን ያህል ሙከራ አለ። ያ ቅድም ያልኩት የተንቀሳቃሽ ክሊኒክ ራዕይ ውስጥ ያለ በተወለድኩበት አካባቢ ለትንሽ ጊዜ በ World Vision እርዳታ አገልግሎት ሲሰጥ የነበረ ክሊኒክም አሁን ተዘግተዋል። እሱንም መልሶ የማንቀሳቀስ ህልም አለኝ። በጤናው በኩል HIV positive የሆኑ አባወራዎች እና እማወራዎች የሚመሩት ቤተሰብ ስድስት ቤተሰብ ያው በቀለብ እንደግፋለን። ወርሃዊ ቀለብ ያው በህይወት እስካሉ ድረስ ቤተሰባቸው መመገብ የሚችሉበት። በጤና በኩል እንግዲህ ይሄን ያለን ያው ለወደፊቱ ግን እግዚአብሔር በረዳን መጠን እንዳልኩት ነው። በገጠሪቱ ኢትዮጵያ በሰሜን፣ ደቡብ፣ ምስራቅ እግዚአብሔር እንግዲህ ይረዳናል። በትምህርት በኩል በዋናነት አሁን በጊዜው እየረዳን ያለ ነው አገር ቤት እኔ የተወለድኩበት ቦታ ቤተክርስቲያንም ትምህርት ቤትም የዛሬ 38 ዓመት የመትከል አቅምም እድልም እግዚአብሔር ሰጥቶኛል። ያኔ የተከለችው ቤተክርስቲያን አሁን ወደ ሌላ አምስት የራሷን አጥቢያዎች ተክላ በጣም ተስፋፍታ ነው ያለችው። አብሮ ከዛች ከቤተክርስቲያኑ ተከላ ጋር አብሮ ትምህርት ቤትም የህፃናት ፊደል መማሪያ አብረን የተከልነው ነበር። እንግዲህ ላለፉት 38 ዓመታት በድርጅት መልክ ታጥቀን ሳይሆን በቤተሰብና በግለሰብ ደረጃ ነበር ስታገል የነበረው ያን ትምህርት ቤት እንዳይዘጋ። በጣም ብዙ ዋጋ አስከፍሎኛል፣ ግን እስካሁን ድረስ አልተዘጋም። ለ38 ዓመታት ያህል አለ። በእነዚህ ዓመታት ውስጥ ፊደል ቆጥረው አራት መደብ ሂሳብ ማንበብ መጻፍ ችለው በቅርብ ወደሚገኙ መደበኛ ትምህርት ቤቶች የሄዱ ተማሪዎች በሄዱበት ትምህርት ቤት ምስጉን ተማሪ ናቸው፣ ሰቃይ ናቸው። ምክንያቱም እዚህ በደንብ ስር ይዘው ስለሚሄዱ እና አሁን በግብርና፣ በሕክምና፣ በመምህርነት፣ በልዩ ልዩ መስክ አገልግሎት እየሰጡ ያሉ በጣም በርካታ የዛች ትምህርት ቤት ፍሬዎች አሉ። ስለዚህ ምንም ብንቸገር ጦም እናድራለን እንጂ ያን ትምህርት ቤት አይዘጋም ብለን ላለፉት እንግዲህ 40 ዓመታት ሊጠጋ ትንሽ ነው የቀረው።
በጣም ረዥም ዓመት ነው።
ስንታገል ነበር። አሁን ግን በዚህ ሚኒስትሪያችን በኩል የመምህራኑን ደሞዝ እና አንዳንድ አስፈላጊ ነገሮችን ድጋፍ እያደረግን ነው። እግዚአብሔር ቢረዳን አሁን በቅርቡ ከ community ውም ጋራ ከቤተክርስቲያኑም መሪዎች ጋራ ተነጋግረናል። ወደ መደበኛ ትምህርት ቤት ለመቀየር ቢያንስ እስከ ስድስት ለማሳደግ ያው ሙከራ ለማድረግ ተስማምተናል። ትምህርትን አስመልክቶ ሌላ ጅምር የነበረው የሰሜኑ ጦርነት ያቋረጠው በደቡብ ወሎ ዋግምራ ዞን የዛፍ ጥላ ስር ትምህርት ቤቶች የሚባሉ ከ800 በላይ ያላነሱ ጣቢያዎች አሉ። ህንፃ የለም፣ ግድግዳ የለም፣ ጣራ የለም። ዛፍ ግንድ ላይ blackboard ተሰቅሎ አስተማሪ እዚያ ያስተምራል፣ ልጆቹ መሬት ላይ ቁጭ ብለው ይማራሉ። ትምህርት ቤት ነው። ልክ ይሄ school system ነው። እና እሱን በአማራ ቲቪ ባየው ጊዜ ዛሬ 4 ዓመት አካባቢ በጣም ውስጤ ያለቀሰ፣ በጣም እንዴት እንደው ከሲንቂጣም ከቀርከሃም ከሆፊቾም ከምንም ሰርቶ የሆነ ከለላ የሌለበት ዝም ብሎ ሜዳ ላይ፣ እርግጥ ሆፊቾና እንትን እዛ ሀገር የለም፣ ሰሜን የለም ለማለት ያህል ነው። የሆነ አይነት ቅጠላ ቅጠልም ይሁን ብቻ ጋርዶ ትምህርት ቤት የሚባል የሌለበት በዚህ ዘመን በ21ኛው ክፍለ ዘመን ምን ያህል ብንደህይ ነው የሚል በጣም ውስጤ ያዘነ። ከዛ የዞኑን ትምህርት ቢሮ communicate አረኩኝ። በኋላም የወረዳውን የሁለቱን ትምህርት ቢሮ ኃላፊዎች ባህር ዳር ድረስ ጠርቼ እኔም ከዚህ ተሳፍሬ ሄጄ እዛ አንድ ቀን ዋልን። ስትራቴጂው ላይ ተነጋገርን። እነዚህን ምንም ይሄ open air ትምህርት ቤቶች ወደ መጠለያ እንዴት መቀየር እንችላለን፣ እንደ በአመት አንድ እንኳን ብችል ወገኖችንም ሌሎችንም አስተባብሬ የሚል ተነጋግረን ወደ ተግባር ልንንቀሳቀስ ስንል ያው ጦርነቱ የሰሜን የትግራይ ጦርነት ተቀሰቀሰ። ከዛ ደግሞ ያ ሲበርድ አሁንም ትንሽ ነቅነቅ ስንል ደግሞ በአማራው ክልል ደግሞ ሌላ ግጭት ተከሰተ። በዚህ ምክንያት ያው ባለበት ቆመዋል። ትምህርትን አስመልክቶ ሁለተኛው ራዕያችንና ሙከራችን እሱን የሚመለከት ነው ለማለት ነው። ሶስተኛው ውሃ ላይ ነው። ያው አልጀመርንም፣ ጥናቶች ግን እያደረግን ነው። መጀመሪያ መጀመር የምንፈልገው በዚህ በትምህርት ቤታችን ገጠር ያለችው ትምህርት ቤትና ቤተክርስቲያን ጥሩ ቦታ ላይ ነው ቦታቸው ቦታው። አዎ። ስለዚህ እዛ ግቢ ውስጥ ሞክረን ከተሳካልን እሱ ራሱ ብዙ ይሸፍናል፣ ሰፊ area ይሸፍናል፣ ብዙ ነዋሪዎችን ማገዝ የሚችል ነው። እዛ ላይ successful ከሆንን ደግሞ እንደዚሁ በየቦታው የተመረጡ center ኦች ላይ የውሃ ቁፋሮ ህልም አለን ማለት ነው። ስለዚህ በጤና እና በትምህርትና በውሃ በኩል ነው። ሌላው እንግዲህ ወደ መንፈሳዊ ስመለስ ያው ሚሽነሪዎች አሉን፣ ለወንጌል የተላኩ፣ ወንጌል ያልደረሰበት አካባቢ የተላኩ ለጊዜው ሁለት አሉን። ያው ለማሳደግ እያሰብን ነው እና አገልግሎቱ ሁለገብ መሆን አለበት። ወንጌል ሁለገብ ነው። ነፍስን አድኖ ስጋን አይተውም እና ከክርስቶስም የተማርነው ፈውሶ አስተምሮ ማብላትን አልረሳም። ቅድም ባልኩትም ጥቅስ እግዚአብሔር መጋቢ ነው፣ የፍጥረቱ መጋቢ ነው እና ይህን የረሳ ወንጌል ትክክለኛ አይደለም፣ ሙሉ አይደለም የሚል ነው። በዚህ እንግዲህ ጥረት እያደረግን ነው። እግዚአብሔር እንዲረዳን ጸልዩልን። በዚህ ሚዲያ የሚከታተሉም በ resource ም አብረን እንቆማለን የሚሉ ካሉ ይሄው እንግዲህ በራችን ክፍት ነው። በጸሎትም በሀሳብም በምክርም አብራችሁን ብትቆሙ በጣም ትልቅ ደስታ ነው የሚሰማን።
ብዙ ጊዜ እኛ እጅ ላይ የሌለ ነገር ያው ሰው እጅ ላይ ሲገባ በጣም ዋጋ ያገኛል እና እንግዲህ በጣም በሚሊዮን የሚቆጠሩ ኢትዮጵያውያን እንግዲህ በመላው ዓለም ላይ ተሰራጭተው ይገኛሉ። በተለይ በአሜሪካ በሚሊዮን የሚቆጠሩ ኢትዮጵያውያን እንዳሉ ይታወቃል። እና ቅድም እንደነገሩኝ አይነት system አለ። ዘመናዊነት በመጣ ቁጥር በፊት የሚጠቀሙትን እቃ አይጠቀሙም። ነገር ግን እኛ ጋር እንደ አዲስ ልንቀበላቸው የምንችላቸው ነገሮች ናቸውና እንግዲህ እሳቸው እንዳነሱት እንደሳቸው አይነት ሀሳብ ካላችሁ፣ በዛ ላይ ደግሞ ምናልባት የምታገኙትን ሰው እንደዚህ አውርታችሁ እሳቸውም እንዳደረጉት ሰው አግኝታችሁ እንደዚህ አይነት ነገር ማድረግ እፈልጋለሁ የሚል ሀሳብ ካላችሁ እንግዲህ ሰብሰብ ብላችሁ ያው ዞሮ ዞሮ ቅድም እንዳነሳሁት እንደነዚህ አይነት ሀሳብ እጅግ በጣም የሚበረታታ ነው እና ብዙ እርዳታችሁን የሚፈልጉ የጤና ተቋማት አሉ፣ ብዙ እርዳታችሁን የሚፈልጉ ተቋማት፣ አገልግሎት ሰጪ ተቋማት አሉና እንግዲህ በመተባበር ከዚህ የተሻለ ነገር ታደርጋላችሁ ብዬ አምናለሁ። እንግዲህ የእሳቸውም አንድ ምሳሌ ነው። ቅድም ያነሳሁት ሀሳብ አንድ miss ያደረጓት ሀሳብ አለች እና ይቺን እንዴት አገኟት ሆሳዕና?
ስለዚህ እንደው ያለኝ እንትን እይታ በጣም ሀዘን ያጠላበት፣ ቅሬታ የሞላበት፣ እንዴት ነው ቆሻሻ ተስማማን ወይ? አቧራ ምግብ ነው ወይ? ምግብ ነው ወይ? በቃ ሁለንተናችን አቧራ ለብሶ ውለን ስንገባ እንዴት መሆን የለበትም ይሄ ነገር መቀየር አለበት ብሎ የሚበሳጭ ሰው እንዴት አላይም? ተስማምቶ ተመችቶት የሚኖር ነው የሚመስለውና ከትልቅ ይቅርታ ጋራ ይህን ሁኔታ መለወጥ እንችላለን፣ መቀየር ይቻላል። ምንም ከውጭ ሀገር እርዳታ የሆነ ልዩ እንደው በቃ እንዴት ነው የተለየ እውቀት የተለየ ቴክኖሎጂ አያስፈልገንም። ባለን በእጃችን ቆፍረን ምን ብለን መስራት መለወጥ እንችላለን። የት ሄደ የአገር ፍቅር? የት ሄደ የመኖር ተስፋ? አካባቢን የመለወጥ አቅም ምን ወሰደው፣ ምን በላው የሚለው በጣም አሳዝኖኛል። ከዚህ ሌላ ማህበራዊ ኑሮ በሚመለከት በከተሞቻችን በጠቅላላ እንዳልኩት እስከ ሐዋሳ ድረስ ከሶዶ ወላይታ ድረስ ሄጃለሁ። በየ major በሆኑ ከተሞች ቆመናል። ወደ ገጠርም ገብተን የወረዳ ከተሞችን አይተናል። አሁን እየተስፋፋ ያለው የቁማር ባህል ይሄንን ትውልድ፣ ወጣት ትውልድ የሆነ ጊዜ ላይ ዋጋ ያስከፍለዋል የሚል ትልቅ ስጋት፣ ትልቅ ፍርሃት አለኝ። Almost ቤቶች፣ ሰፈሮች ሁሉ፣ ቅያሶች ሁሉ በቆርቆሮ በቆርቆሮ ዛኒጋባ የ pool ቤቶች እንደ ፋሽን፣ እንደ አንድ የሆነ ምንድን ነው እሱ እንደው ትምህርት ቤት እንደተስፋፋ ያህል ወይም ደግሞ ምን ልበል ህብረተሰቡን የሚጠቅም ሀገርን የሚያሳድግ አንድ ጠቃሚ ነገር እንደተገኘ በሚያስመስል ላይ ደረጃ የ pool ቤት ብዛት፣ እዛ ተኮልኩሎ ሲቀጠቅጥ የሚውለው ወጣት ብዛት በጣም አሳዛኝና በጣም ልብ ሰባሪ ነው። በጣም ጎጂ ነው። ይህን ሁኔታ ህብረተሰቡም ወጣቶች ራሳቸው ዘመናቸውን እንዲህ እያስበሉት ራሳቸውን እየጨረሱት ያለበት ሁኔታ ሊመቻቸው አይገባም። ሊቆረቁራቸው፣ ሊከብዳቸው ምን እየሆንን ነው?
ስራ መንግስት እንደ እንትን በቧንቧ እንዲህ እስኪያፈስልን ነው ወይ የምንጠብቀው? ወይም በኦንላይን እስኪልክልን ነው ወይ የምንጠብቀው? ወይም መጥቶ በእጃችን እስኪያድለን ነው ወይ የምንጠብቀው? እኛ ለምን ስራ አንፈጥርም? ሰፈሩ ለምን አንቀይ? ዛፍ ለምን አንተክልም? ቱቦ ለምን አንጠርግም? የማንበቢያ የንባብ ክበቦችን ለምን አናቋቁምም? ይችላሉ፣ ይቻላል። ዝም ብሎ ፀሐይ የሚንቃቁ ወጣቶች፣ እዛ ፑል ቤት የተኮለኮሉ ወጣቶች እግር ኳስ ለማየት ማያገባቸው፣ የማይመለከተው የሀገራቸው ቢሆን አንድ ነገር ነው። የማይመለከታቸው ባህር ማዶ ያሉ ክለቦችን ስም እየጠሩ ሲንጫጩ በኋላም ያሸነፈ የተሸነፈ ማታ ግብግቡ ጩኸቱ የሚገርም ነው እና ጊዜያቸውን ለምን እንደዚህ ጨርሱታል? ዘመናቸውን እድሜያቸውን ለምን ያስበሉታል? የሚለው በጣም አሁን የማትሪክ ተፈታኝ ቁጥር በጣም ብዙ የሚያልፈው ግን ኢምንት ሆኖ ማየት፣ በተለይ በተለይ የደቡብ ህብረተሰባችን መታወቂያ አልነበረም፣ ታሪክ አይደለም። በጣም ብዙ ወጣቶች ተማሪዎች ሁለተኛ ክፍል እንትን ደረጃ አልፈው ኮሌጆች በመግባት ቢያንስ ቢያንስ መምህራን ማሰልጠኛ ገብተው አስተማሪ በመሆን ወደ መላ ኢትዮጵያ የተበተኑ በጣም ብዙ እንደሆኑ ነው የምናውቀውና አሁን ያለው trend በጣም አስፈሪ ነው፣ አሳዛኝም አስለቃሽም ነው። እና ይሄ ሁኔታ መቀየር አለበት። የመንግስት ኃላፊዎችም፣ መላው ህብረተሰብ፣ አብያተ ክርስቲያናት በተለይ ቅድም ካልነው ከህይወት ግንባታ ከባህሪ ግንባታ ቀጥሎ ማህበረሰቡን ከዚህ ከገባበት ማጥ የማውጣት መጽሐፍ ቅዱሳዊ ሞራላዊም ግዴታ አለባቸው ነው የምለው። እና በዚህ የዓመት በዓል ሰሞን እንደው ከፌሽታው፣ ከደስታው፣ ከምግቡ፣ ከምኑ ባሻገር በዚህ ትልቅ አንገብጋቢና ወቅታዊ ርዕሰ ጉዳይ ዙሪያ ቤተሰብ፣ ህብረተሰብ፣ ቤተክርስቲያናት፣ ቅድም እንዳልኩት የመንግስት መሪዎችም ኃላፊዎችም ስራዬ ብለው መወያየት፣ መነጋገር እና ይህንን ገጽታችን ለመለወጥ ጥረት መደረግ አለበት።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። መላእክት ዘመሩለት።
እንግዲህ ተመልካቾቻችን ቆይታችን እንደቀጠለ ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ያው ፓስተር ደስ የሚል ቆይታ ከእሳቸው ጋር እያደረግን ነው። ያው እንግዲህ እየተዝናናችሁም ቁም ነገር እየጨበጣችሁም እንደሆነ ተስፋ እናደርጋለን። እንግዲህ ወደ ቀጣይ ጥያቄዎቻችን ስናልፍ በዓልን ወደ ተመለከቱ ጥያቄዎቻችን እናልፋለንና የመጀመሪያ ጥያቄ የሚሆነው ያው አሁን የምናከብረው የገና በዓል ነው ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ የውልደት በዓል ነውና ብዙዎቻችን ትርጉም እንሰጠዋለን አይደለ? በተለያየ አቅጣጫ ትርጉም እንሰጠዋለን እና ለእርሶ ገና ምንድን ነው? ወይም ይህ በዓል ምንድን ነው ለእርሶ?
የጌታ ልደት በዓል ለእኔ ልደቴ ነው። ልደቴ ነው። ዳግም መወለዴን የማገናዝበው፣ የማየው፣ የማስተያየው ከጌታዬ ልደት ጋር ነው። እሱ ባይወለድ፣ ወደዚህ ምድር ባይመጣ፣ በመዝሙሩም እንዳልነው በቀደመው ትውልድ የተዘመረ መዝሙር አንተ ባትወለድ ጉድ ሆነን ነበረ ወይም ሞትን ባታሸንፍ እያልን እየለዋወጥን እንዘምር ነበርና እሱ ባይወለድ ኖሮ እኔ ዛሬ የማወራው ክርስትና ወይም ተስፋ የማደርገው መንግስተ ሰማይ ወንጌል የምንለው ነገር በሰማይና በምድር መካከል በእግዚአብሔርና በሰው ልጆች መካከል የተፈጠረው እርቅ በሌላ በምን መንገድ ሊመጣ ይችላል? እና የጌታ ልደት እንደዚህ ነው። ትርጉሙ በጣም ትልቅ ነው። ዓመተ ፍዳ ወደ ዓመተ ምሕረት የተቀየረበት፣ ዓመተ ዓለም ወደ ዓመተ ምሕረት የተቀየረበት፣ የሰው ልጅም ታሪክ የሄድበት ከነበረ ሀዲድ ወደ ሌላ ሀዲድ የተቀየረበት፣ ሰማይ ከምድር የታረቁበት፣ እግዚአብሔር ከሰው ልጆች ጋር የተቋረጠውን ግንኙነት እንደገና መልሶ የቀጠለበት ትልቅ ታሪክ ነው የጌታ ልደትና ማየው በሱ ነው። ድሮ ድሮ በልጅነታችን ያው ገና ተብሎ አንድ የሆነ የሚንከባለል እንጨት ነበር እየተመታ ፈረስ ጉግስ ምናምን ያ በባህልነቱ ነበር የምናውቀው። ግን አይናችን ከበራ ጌታን ካወቅን በኋላ ለካስ የጌታ ልደት ማለት ከምድር ልደት ሚሊየን ጊዜ የከበረ፣ ምድር ልደት ማለት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የተባለበት ነው። ከሱ ሚሊየን ጊዜ የከበረና የከበደ ትርጉም ያለው ትልቅ በዓል ነው። የጌታ ልደት ከጌታ መወለድ ጋር ተያይዞ፣ ከኛ መወለድ ጋር ተያይዞ፣ ከምድርና ሰማይ መታረቅ ጋር፣ ከእግዚአብሔርና ሰው መታረቅ ጋር ተያይዞ በዝማሬ፣ በጸሎት፣ በምስጋና ጥልቅ በሆነ አምልኮ መከበር ያለበት በዓል ነው። እኔም ራሴን የማየው እና በዓሉን የማየው በዚህ አይን ነው ለማለት ነው።
በጣም ጥሩ። አያይዘውልኝ እንዲመልሱልኝ የምፈልገው አንስተውታልና ሰው እንግዲህ ከመብላት ከመጠጣት ባለፈ ምንን እያሰበ ማክበር እንዳለበት ተናግረዋል እና ከሱ ባሻገር እንግዲህ ያለው በልቶ የሚያድርበት ያለንበት ሀገርም እንደዛ ነው እና ከዚህ አንጻር ምን አድርገን እናክብር? በዓሉን ከመብላት ራስን ከማስደሰት ባለፈ ምን እያደረግን እናሳልፍ?
ዓመት በዓል ሲባል እንዳልኩት ሁል ጊዜ ከምግብ ጋር ማያያዝ፣ ሁል ጊዜ ምንድን ነው ቁሳዊ ደስታ ጋር ማያያዝ ተገቢ አይደለም። በመጠኑ አቅም በቻለ መጠን ቤተሰብ ቢደሰት ሩቅ ያለ ይመጣል፣ የተበታተነ ይሰባሰባል። ያለውን አቅሙን የፈቀደለትን አቻችሎ ጣፋጭ ነገር ጥሩ ነገር አድርጎ በዓሉን በምስጋና ቢያሳልፈው በጣም ትልቅ ነገር ነው። ከዚህ ጎን ግን መታሰብ ያለበት የተሻለ ኑሮ የሚኖረው ቤተሰብና ህብረተሰብ ስለ እርድ ነው የሚያስበው። በግ ይሁን በሬ ይሁን ቅርጫ ይሁን ምን ብሎ፣ ከዛ ደግሞ እንደው ከእምነት ወጣ ስንል ደግሞ ያው አልኮል መጠጡ ምናምን ሁሉ ብዙ ነገር ይታሰባል አይደለም። በዚያው ልክ ግን ዓመት በዓል አይደለም በወትሮው ቀን በማንኛውም ቀን አንድ ጊዜ በቀን በልቶ የማይውል ህብረተሰብ ምናልባት 70-80% የኢትዮጵያ ማህበረሰብ በምግብ ራሱን ያላሸነፈ ነው እና በሰፈራችንም ብዙ አሉ። ስለዚህ አንድ ቤትና ቤተሰብ ላይ ብዙ ወጪ ብዙ ጥሪት ከሚራገፍ ከሚጠፋ ያንን ወደ ሰፈር ማየት ወደ አካባቢ ማከፋፈል መበታተን ተገቢ ነው እላለሁ። ድሆችን ማሰብ፣ አቅመ ደካሞችን፣ በእድሜ የገፉትን፣ ጠዋሪ ቀባሪ የሌላቸውን ማሰብ፣ ድሃ አደግ አባት እናት በልዩ ልዩ መንገድ ወይም ከሁለት አንዱን ያጡትን ልጆች ማሰብ፣ ህመምተኞችን ማሰብ፣ እስረኞችን ማሰብ፣ ወህኒ ቤት ያሉትን እና በመካከላችን መስራት እንደው ፍላጎቱ እያላቸው የስራ በር ያልተከፈተላቸው በጎደለ ኑሮ የሚኖሩ በጣም ብዙ ማህበረሰብ ክፍሎች ስላሉ አንድ ቤተሰብ ላይ የምንከምረውንና የምናጠፋውን ሀብት ትንንሽ ትንንሽ አድርገን ብናከፋፍል፣ ድሆችን ብናስብ እግዚአብሔር ያስበናል፣ እግዚአብሔር ይባርከናል ብዬ አስባለሁና የእኛን በልክ ብናደርገው ከምግብ አንስተን ወደ መንፈሳዊ ወደ ነፍሳችን ብናተኩር ጥሩ ነው ብዬ እላለሁ።
እሺ፣ እንግዲህ ካለንም ሰዓት አንጻር እናሳጥረውና ነገር ግን ሳልጠይቆት ከወጣው ቅር የሚለኝ አንድ ነገር አለና ቅድም እንደነገሩኝ ከእንትንም አንጻር የተለያዩ ወጣቶችንም build ከማድረግ አንጻር አእምሮ መመገብ አለበት ከምንም ይበልጥና አሁን ላይ ብዙም አጫጭር ነገሮችን የተለያዩ ማህበራዊ ሚዲያዎችንም ከመጠቀም አንጻርና ነገሮች focus እያደረግን ያለ ነው አጫጭር ነገሮች ላይ ነው። እንግዲህ ቲክቶክንም ስናይ የ1 ደቂቃ ቪዲዮ ማየት የለመደ ወጣት እንግዲህ 400 500 page መጽሐፍ ያነባል አሉ የሚያነቡ፣ ግን ያነባል ብሎ ማሰብ እጅግ በጣም ከባድ ነውና ነገር ግን አንድ እንዲነግሩኝ የምፈልገው ነገር ምንድን ነው፣ በዚህ ሰዓት ወጣቱ በተለይ ወጣቱ ማንበብ አለበት እና እኔም አንብቤዋለሁ፣ ያው አንባቢም እንደመሆኑ ማንበብ አለበት ብለው የሚመክሩት አንድ መጽሐፍ ምንድን ነው?
ማንበብ አለበት ብዬ የምመክረው አንድ መጽሐፍ መጽሐፍ ቅዱስ ነው እና መጽሐፍ ማንበብ በአጠቃላይ በጣም ትልቅ ትልቅ ነገር ነው። ትልቅ ሰውነትም ነው። ትልቅ ማህበረሰብ፣ ትልቅ አገር እንደሆነም የምናሳየው የምናስመሰክረው በአንባቢነት ነው። አንባቢ የማንበብ ባህላችን በጣም ስላልዳበረ ጸሐፊዎችም ብዙ አይጽፉም። የጻፉም ሰዎች ወሳጅ ስለሌለ፣ መጽሐፎቹ ከወጡ በኋላ ወሳጅ ስለሌለ፣ ተስገብግቦ ተሻምቶ የሚወስድ ስለሌለ ተስፋ ይቆርጣሉ። ከኋላ ያለ የጸሐፊ ትውልድም ጉዳዩ እንደዚህ ከሆነ እኔ ኪሳራው ስለምን እገባለሁ ብሎ ሀሳብ ያለውም ጭምር ያው ይገታል ራሱን። እና የዚህ ሁሉ የችግሩ ምንጭ ምንድን ነው? የማንበብ ፍላጎትና ፍቅር አለመኖሩ ነው። እናንብብ እላለሁ። መጽሐፍ ቅዱስም አንባቢነትን በጣም ያበረታታል። ጢሞቴዎስ አንብብ ተብሏል። በኢሳይያስ መጽሐፍ ላይ በመጽሐፍ ውስጥ አንብቡ የሚል ቃል አለ። በብሉይ ኪዳን የሕጉ መጽሐፍ በጣም በትጋት ይነበብ ነበር። አንባቢ ትውልድ ነበር። በዚያ ዘመን የማንበብ ፍቅርና ፍላጎት የተቀጣጠለበት ትውልድ ነበር። በእኛም ዘመን በልጅነታችን ሰው ጋዜጣ በእጁ የሌለ ሰው አይታየም ነበር። እኔ ልጅ ሆኜ አስታውሳለሁ። ቢያንስ ቢያንስ ጋዜጣ በእጁ ይዞ ማይሄድ መንገደኛ ማየት በጣም በጣም rare ነበረ። መጽሐፍ ደግሞ መጽሐፎች ይዞ ሰው በቃ ሻይ ቦታ የሚሄድበት ቦታ ሁሉ ሰው መጽሐፍ ይዞ መሄድ ዛሬ ያው ይሄ ነው።
ጥሩ ነው በጣም። እንግዲህ ቴክኖሎጂ ይሄ መገናኛ መሳሪያ የሩቁን ቅርብ በማድረጉ አጫጭር መረጃዎችን ቶሎ ቶሎ እንድናገኝ ማስቻሉ ላይ እኛም መላክ የምንፈልገውን መረጃ በተመሳሳይ ጥሩ ነገር ነው። በጣም እንደው መኮነን መጣል ይገባል ብዬ ግን እኔ በእውነት ወጣቱ በተለይ ራሱ እንዲጠይቅ የምፈልገው ነገር ካያችሁት ከተከታተላችሁት አንድ 10,000 የቲክቶክ መረጃ ለህይወታችሁ፣ ለአእምሮ እውቀት፣ ለኑሯችሁ ለውጥ፣ ለህይወታችሁ ግንባታ፣ ለባህሪ ልበለው፣ ለአስተሳሰብ ልበለው፣ በቃ ለስብዕናችሁ ግንባታ ምን አተረፋችሁ? ምን አተረፍን? 1000 ቲክቶክ፣ 1000 ዩቲዩብ፣ 1000 በፌስቡካችን የሚመጡ መረጃዎች 1000ን ሰብስበን በህይወታችን ላይ ምን እድገት፣ ምን ለውጥ፣ ምን መሻሻል አመጣ? ይሄ ሁሉም ወጣት ቲክቶክ ላይ ተጥዶ የሚውል፣ ፌስቡክ ላይ ተጥዶ የሚውል፣ አንዳንዴ እኮ አሁን ቤተክርስቲያን አምልኮ ላይ ሆነን ወይም ቆመን መድረክ ላይ ቃል እያካፈልን ወጣቱ በተለይ በቃ ይህን ከፍቶ የምናውቀው በምንድን ነው? በፊቱ expression ነው። ፈገግ ይላል፣ ምናምን ይላል፣ እየተነጋገረ እንደሆነ እናውቃለን። እና ይሄን ያህል ነው የሆነውና እኔ በመሰረቱ የዚህ ነገር ፈጣሪዎች ሆኑ፣ ዩቲዩበሮች ሆኑ፣ ቲክቶከሮች ሆኑ በእኛ የህይወትና የሞራል ምንድነው እሱ መላሸቅ እና መውደቅ እያተረፉ እንደሆነ፣ እየገነቡ እንደሆነ፣ ኢኮኖሚያቸው ይጥቀማቸው አይጥቀማቸው የት እንደሚደርሱ ባናቅም ለጊዜው ግን እያተረፉብን እንደሆነ በደንብ ነው የምናየው። የተቀረው ግን እንትናን follow አደርጋለሁ፣ እንትናን subscribe አድርጌያለሁ፣ እንትናን በጣም የምንላቸውን ሰዎች ኢኮኖሚ እያዳበርን እኛ ግን ህይወታችንን ኑሯችንን እየገደልን እየጨረስን ነው እንዳለ እንግዲህ የገባኝ ይሄ ነው። ምናልባት ከቴክኖሎጂው ከእውቀቱ ኋላ የመጣው ማለት ቀድመን የመጣን ስለሆንን ብዙ አይገባን ይሆናል እንደ ወጣቱ። ግን ገብቶኝ ከሆነ የእኔ ስሜት ይሄ ነው እና ወጣቱን የምመክረውና አጥብቄ እንትን የምለው ነገር ዋጋ ያስከፍላል። ያልተዘራ አይታጨድም። የሚዘራው ደግሞ በወጣትነት ነው፣ በልጅነት ነው። 40 ከታለፈ በኋላ አብዛኛው እንደዚህ ነው እንትናችን በኢኮኖሚ ብንል፣ በእውቀት ብንል፣ even በመንፈሳዊ ነገራችን እንደዚህ እንደዚህ አይደለም፣ እንደዚህ ነው። ወደ 50 ምናምን ስንደርስ ደግሞ እንዲህ ነን በሁሉም ነገር። ስለዚህ አሁን ከ1 እስከ 35 40 ያለ ወጣት ለዚህኛውና ለዚህኛው እድሜው የሚዘራው ዛሬ ነው። ግን የሚዘራው ነገር አሁን እያየሁት ነው። ገለባ፣ እንክርዳድ፣ አረም ነው እየዘራ ያለውና በጣም ያሳስበኛል። ብዙ ቦታ እናገራለሁ። አንብቡ፣ መጽሐፍ አንብቡ፣ የአማርኛ መጽሐፎችን አንብቡ፣ ከቻላችሁ እንግሊዝኛ አንብቡ። በጣም ብዙ መጽሐፍት አሉ። አሁን recommend ለማድረግ እንትናን አንብቡ ለማለት ትንሽ ይቸግረኛል። በጣም ብዙ መጽሐፍ አሉ። Even በአማርኛ በቋንቋችን የተጻፉ የልብ ወለድ መጽሐፎች አሉ። በጣም ጥሩ እንደው አይምሮን የሚገነቡ፣ ታሪክ የሚያስታውሱን፣ ዓለማችንን በወጉ እንድንገነዘብ የሚያደርጉ የልብ ወለድ መጽሐፎች አሉ። የታሪክ መጽሐፍት አሉ። የሀገር ታሪክ፣ የሀገራችን መንግስት፣ የተለዋዋጭ መንግስታት ታሪክ ቢነበቡ። በመንፈሳዊ ረገድ ደግሞ ቅድም ብለናል። ያው የግለ ታሪኮች አሉ፣ biography ዎች አሉ። ሌሎች ሌሎች ደግሞ ለእውቀት የሚጠቅሙ ስነ መለኮታዊ እይታችንን የሚያሰፉ የሚያሳድጉ መጽሐፍት አሉ። እኔ እገሌ ብዬ ባልል ወደ መጽሐፍት ቤት ጎራ በሉ። እዚህ ላይ የምናጠፋውን ጊዜ፣ የምታጠፉትን ጊዜ ቀነስ አድርጉ። አንዳንድ ጠቃሚ መረጃዎች አይጠፉ ይሆናል፣ ግን እኔ በበኩሌ እነዚህን የተለያየ እንትን የሚያፈሱብንን ሰዎች ኑሯቸውን ከምድር ወደ ላይ ከፍ እንዲያደርጉ ከማገዝ በተረፈ እኛ ጋር የሚመጣ ምንም አይነት የነፍስ ይሁን የስጋ በረከት ብዙ አላይም እና ቀነስ አድርጉ ወጣቶችና ነገ በሚጋፈጣችሁና በምትጋፈጡት ህይወታችሁ ላይ focus አድርጉ ነው የምለው።
እንግዲህ በዓል እንደመሆኑ የመጨረሻ ጥያቄ ላድርገውና መልእክት ማስተላለፍ የሚፈልጉ ከሆነ፣ የእንኳን አደረሳችሁ መልእክት ማስተላለፍ የሚፈልጉ ከሆነ እድሉን ልስጠው።
አባቶች፣ እናቶች፣ ወንድሞችና እህቶች፣ በመጀመሪያ እንኳን በድጋሚ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን እላለሁ። በዓሉም ደግሞ የበረከት፣ የፈውስ፣ የተሃድሶ፣ የተቃቃረ ቤተሰብም ጎረቤትም ህብረተሰብም ካለ የሚታረቅበት፣ በእምነት የደከመ የሚበረታበት፣ ወደ ኋላ የተመለሰ እንደገና ተነቃቅቶ ወደፊት ጉዞውን የሚቀጥልበት የተሃድሶና የ revival ጊዜ እንዲሆንላችሁ ከጸሎት ጋር ምኞቴን እገልጣለሁ። ከዚህ በተረፈ ቅድም ነካክተነዋል። በዚህ በዓል ጊዜ እና እንደዚህ የጌታ ትንሣኤን በሚታሰብበት ጊዜ even ባህላዊ በዓሎች እንደ ዘመን መለወጫ በዓል የመሳሰሉትን ሁሉ ሳይቀር፣ እንደዚሁም ደግሞ በመንግስት የተደነገጉ ሌሎች በዓላት፣ ስራ ፈተን በቤት የምናሳልፍባቸው በዓላት በሙሉ ማለት ይቻላል እንደው በቤት መሆናችን በሰፈር መሆናችን ጥሩ ነገር ነው። ግን ዝም ብሎ idle ሆኖ መዋል፣ ምግብና መጠጥ ላይ ማተኮር ወይ ተኝቶ ማሳለፍ፣ እንደው በስራ የደከመ የለፋ ትንሽ ማረፉ አስፈላጊ ቢሆንም ብዙ ጠቃሚ አይደሉም እና ጠቃሚ ነገር ላይ ይህንን እነዚህን በዓላት ብናውላቸው፣ ድሆችን ብናስብ ያልኩት አለ፣ ቅድም ያልነው አለ፣ ችግረኞችን ማሰብ። በተረፈ ግን ዛፍ ብንተክል፣ ሰፈራችንን ብናጸዳ፣ ቤታችንን ፊትና ጓሮ እንደው ሌላ ጊዜ መስራት ያልቻልነውን ያቃተንን ነገር በዚያ ጊዜ ከበላን ከጠጣን ካረፍን በኋላ የከሰዓት በኋላውን ጊዜ ወይም ደግሞ የማለዳውን ጊዜ ስራ ላይ ብናውለው፣ ራሳችንን ለመለወጥም ጭምር ብንጠቀምባቸው በዓላቱን እላለሁ። 575 ጊዜ ያላነሰ ብሉይ ኪዳን ስለ መሲሁ መምጣት ጎላ ጎላ ያሉት ኢሳይያስ ምዕራፍ 7፣ ምዕራፍ 9 ላይ፣ ሚኪያስ ላይ በጣም ጎላ ያሉ ትንቢቶች በጌታ ልደት ሰሞን የሚነበቡ፣ ድንግል ትወልዳለች፣ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል። ምዕራፍ 7፣ ምዕራፍ 9 ላይ በጨለማ የተቀመጠ ሕዝብ ብርሃን አየ፣ በጨለማና በሞት ጥላ መካከል ለሚኖሩ ብርሃን ወጣላቸው፣ ሕዝብን አበዛ፣ ሕዝብን አበዛ፣ የሀገሪቱንም ዳርቻ ሰፋ እያለ ኢሳይያስ የተቀኘው የዘመረው ስለ መሲሁ መወለድ ነው። እና ይሄ ትንቢት መጥቶ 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 ማቴዎስ ምዕራፍ 2 እና ሉቃስ ምዕራፍ 2 ላይ ተፈጸመ። አምላካችንን ማመስገን ከመብሉ ከመጠጡ ከባህላዊ ጉዳዮች በበለጠ ትኩረትና focus ማድረግ ያለብን በዚህ በጌታችን ልደት የእግዚአብሔር ዘላለማዊ አጀንዳና ለሰው ልጆች ሁሉ የተሰጠ ተስፋ እና የወረደ ሲሳይና በረከት መሆኑን መመስከር በዚህ የልደት ሰሞን መርሳት የለብንም። በተረፈው በስራም አጋጣሚ በምንሄድበት ቤትም ቦታ ሰሞኑን የወንጌል ማዳረስ የጌታችንን ልደት ሞትና ትንሣኤውን የምናውጅበት ሰሞን ይሁንልን። ሕይወትና ኑሮ ወሳኝ ነው። ከስብከታችን ከመዝሙራችን ባላነሰ ደረጃ ሰዎች ይሰሙታል፣ ያዩታል እና እዚህ ላይ እንጠንቀቅ። የሰማይ አምላክ እግዚአብሔር የልደቱን መታሰቢያ ሰሞን ቀሪውንም ዘመናችሁን የበረከት፣ የሰላም፣ የደስታ ያድርግላችሁ። ሀገራችን ኢትዮጵያን ሕዝባችንን በምድር ብልጽግና በሰማይ ጠል ይባርክልን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
ፓስተር እጅግ አድርጌ አመሰግናለሁ። እንግዲህ መነሻ ላይ እንደነገርኳችሁ ከተጣበበ ጊዜዎት ነው ቆርሰው ለእኛ የሰጡንና እንደዚህ እንግዲህ ጊዜ የማይበቃው ነገር ነው። ረዥም ሰዓት ብንወስድ ረዥም ጊዜ ከእርሶ ጋር ብንጨዋወት በጣም ደስ ይለን ነበር። ነገር ግን ትልቁ ገደባችን ሰዓት ነውና ስለ ጊዜዎት እጅግ አድርጌ አመሰግናለሁ። በድጋሚ እንኳን አደረሰዎት ማለት ፈልጋለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብራችሁ። ሁላችሁም እንኳን አደረሳችሁ እላለሁ።
ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሌሎች የጣቢያችን ፕሮግራሞች ይቀጥላሉ። እኛ ግን በዚሁ አበቃን። መልካም ጊዜ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን።